ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። የምወዳችሁና የማከብራችሁ ለዚህ ቻናል ተከታታዮች ማለት ነው። እንግዲህ ዛሬ ከች ብለናል ማለት ነው በአዲስ ቪዲዮ። ወደ ቪዲዮ ከመሄዳችን በፊት ከታች ያለችዋን የደወል ምልክት ሁለቴ በመጫን፣ ሁለቴ በማጥቆር subscribe፣ like፣ share፣ comment support እያደረጋችሁ አበረታቱኝ። ወዳችኋለሁ፣ አከብራችኋለሁ። ወደ ቪዲዮ።
እንደዚህ ሆነ ነው አደይን surprise የምታደርጋት?
ፍቅርን እንደማላፍቅራት አንተም ፍቅርም ታውቃላችሁ።
ለሊያ ጥቅም ምንድን ነው የፈለግከው? ገንዘብ ነው?
ግን አንቺ ምን አስበሽ ነው? ለምንድን ነው እኔ የጠራሽ?
የአደይን ተገላገልኩ ብዬ ሳልጨርስ ደግሞ ባንቺ መጣብኝ።
አደይ ለምን ቆየሽ እስካሁን?
ቆይ አንተ የእሱ ደጋፊ፣ አንተ ባንዳ።
ድጋፍ ምናምን ሳይሆን እኮ የምሬን ነው።
ቆይ ምን አስበሽ ነው? አረፌ ቤት የተቀመጥኩትን ልጅ እየጎተትሽ አመጣሽ።
አደይ።
ባርኮት።
ካሁን በኋላ ማንም ሰው ከጎኔ ከአጠገቤ እንዲቆም አልፈልግም። እሱን አንቺ ታውቂያለሽ አደይ። ነገር ግን የሆነ ነገር ታዘብሻለሁ። ምንድን ነው? ዴቭ ከፍቅር ጋር መሆኑ ምንም ደስተኛ አይደለሽም። ማን ነው እንደዛ ያለሽ? አረ ማንም አልናገረኝም። ያው ከእሷ ጋር ከሆነ በኋላ ምንም ደስተኛ አይደለሽም። አተሳሳች ለሊ እኔ የደበረ በእኔ እልህ ገብቶ ሳያፈቅራት እሷ ጋር መሆኑ ነው። ፍቅር አጉል ተስፋ አድርጋ እንዳትሰበር ስለፈለጉ ነው። ለዚህ እኮ ነው የምወድሽ እኮ። ከራስሽ በፊት ለሰው ታስቀድሚያለሽ። ምን አለበት እኔም እንዳንቺ በሆኑ ብዬ አስባለሁ። ግን አደይ ይሄ ዋናትሽ አንድ ቀን ይቀጣሽ ይጎዳሻል። ፍቅር የምትነጫነጨው በሱ ፍቅር ይመስለኛል። ኧረ አደይ ተይ፣ እሷ ከዚህ በፊት መቼ ጥሩ ሆና ታውቃለች። ዴቪም ሁሌም ነው፣ ልጁም ትሄዳለች። ሰው ለምደሹ ሲለይሹ የሚከፋሻለ እንደ ዴቪ ስለሄድ ስለሆነ እንደዛ ነው የተሰማኝ። ይኸውልሽ አደይ፣ እኔ እንደ ጓደኛ ልምከርሽ፣ ዴቪን ብታፈቅሪውና ፍቅሩን ተቀብለሽ አብራችሁ ብትሆኑ ደስ ይላል። ግን እኔ እንደዚህ ብዬ አንቺ ላይ ተጽዕኖ ማሳደር አልፈልግም። አንቺን ደስ እንዲልሽ አንቺን ምናልባት አደይ ከዴቭ ከባርኮት ጋር ብትሆን የሚያስጨንቁሽ ነገሮች ሁሉ ቀላል ይሆኑልሻል። ከእነሱ ጋር ሆነሽ ማድረግ ትችያለሽ። ሰው አጠገብሽ ሲሆን ይጠቅምሻል እንጂ መቼም አይጎዳሽም። አዎ ልልዬ፣ ነገር ግን ካለማንም እገዛ እዚህ ደርሻለሁ። አሁን ትንሽ ይቀረኛል። እሱ ደግሞ አንቺ አጠገቤ ካለሽ አሳካዋለሁ። ከደቢም ከባርኮት ምንም ነገር ሳልጠብቅ ሁሉን ነገር አሳክቼ ከፊታቸው ላይ መቆም ነው የምፈልገው። እኔ ደካማ መሆን ሴት አልፈልግም። ደግሞ እንደምታደርጊው እርግጠኛ ነኝ። ደግሞ አትጨነቂ፣ እኔ ሁሉም ነገር በጎንሽ ነኝ ብላ ትላታለች ማለት ነው። ደውለው እና እንደዛ ነው ማለት ነው እንግዲህ ሊዱና ዴብ ተፋጠዋል ማለት ነው። ለምንድን ነው እንደሱ የምትመለከችው ይላታል። ለምንድን ነው የምትመለከችው ይላታል። አሁን ማሜ ጋ ወልዱ በጣም ይቅርታ አደይን ትቼ እኔ መመለስ አልችልም። አደይን በጣም ነው መወዳት። እኔን ሳትወደኝም አንቺ እኮ እህቴ ነሽ። አንቺን ያለመውደድ እንዴት ይቻላል ብለሽ ነው ከእኔ አደይ በለጠችብህና እኔ ቀር እኔ ከአንተ ተለይቼ መኖር አልፈልግም። ደቤ ግን በጣም ጨካኝ ነህ። አንተ አስችሎ ነው እኔ ብቻዬን የምትሰደኝ? እኔ እኮ አስችሎ አይደለም ልዱ፣ ያው አንቺ አስችሎ ትተሽ ስለማትሄጂ ነው። እኔ እዚህ መሆኑ አልፈልግም። በተለይ ከፍቅር ትንሽ ጊዜ ነው። የውልሽ ልዱ፣ አደይ እኔ ራሴን እስከማረጋት ድረስ ነው። ትንሽ ጊዜ ስጭኝ። ከዛም በኋላ የራሳችን ቤት ውስጥ እንኖራለን። እሱስ ምን ልዩነት አለበት? ከአደይ ወደ ፍቅር ነው የምትዞረው። እንደሷ አታስቢ ልዱ። አደይ ከፍቅር በጣም የተሻለች ናት። እሱስ ትሻላለች። ሁለቱንም ለእኛ ማይመጡን ነው። ግን ጓደኞች ምን እንደሚሉ እናስበዋል። ስለ እነሱ ምን አገባኝ? የኔ ኑሮ እነሱ አይኖሩልኝም። እኔ ግን ቢሆንም ስለ አደይ ሰራተኛ መሆኗን ቢያወቁ መሳቂያ መሳላቂያ ነው የሚሆነው። የፈለጉን ያድርጉ። እኔ ምንም አይመለከተኝም። ልቤ ግን አንዴ አደይን አንግሷታል።
አንቺ እንደምትታይሽ እኔን አትታየኝም። አደይን በጣም ነው የምወዳት። በቃ ወንድሜ በአደይ ፍቅር እንደዚህ ትሆናለህ። ቆይ ባልሰራላት ያቺ አደይ ናታ እሱን ያደርገች ሊዱ። ከዚህ በኋላ አደይን እንድትናገራት አልፈልግም። አደይ እስካሁን ካየዋቸው ሴቶች በጣም ልዩ ሴት ናት። ለዛም ነው ልቤን እሷ ውስጥ ያስገባሁት። ዴቭ ግን ለጤና ያደርግልኝ። አንዳንዴንማ ጤናህን የነሳ ነው የሚመስለኝ። ሊዱ አንቺ ብዙ ያልገቡሽ ነገሮች አሉ። ፍቅር ሲይዝሽ ቆይ ቆይቼ ልምረጥ ያቺ ትሻለኛለሽ የምትይበት ጊዜ አይደለም። አደለ አደይን የመሰለች ልጅ ጋር ማንነታቸው መጥፎ ከሆኑ ሰዎች ጋር እንኳን አንቺ ገና ምንም አልገባሽም። ሲደርስብሽ ታውቂዋለሽ። ያልደረሰበት ምንም ነገር አያውቅም ብላ ይላታል ማለት ነው። ግን የምታግዢ ነገር ካላክሽ ምን ላግዝህ? ሊዱ ትወጂኛለሽ? አንተን መመጣል አልችልም። ስለዚህ አደጋ ላስቸግርሽ፣ አደይን ተንከባከቢያት ከአይቀር አደይ የኔ እንድትሆን አግዥኛለሽ። እሷ ጠባይዋን ታስተካክል። ምን የሚጠላ ጠባይ አላት? እሱን ላንተ ነው፣ እኔ ላንተ ግን ስል አግዛለሁ። እንደዚህ ስትይ ነው የሚያምርብሽ። አሁን ተነስ፣ ልብስን ቀይር። ለምንድን ነው የምቀይር? እንደዚህ ሆነ ነው አደይን surprise የምታደርጋት? ምን ችግር አለው? ምን አስበሽ ነው? ለሴት ልጅ ምንም ዋጋ የለው። ታዲያ ምንድን ነው ማድረግ? አበባ፣ ቸኮሌት። እኔ ፍቅርን ይዤ ልወጣለሁ። ይሄ በጣም ጥሩ ሀሳብ ነው። ስለዚህ አደይ ሳትመለስ ተሎ በይ። ምን ቀረሽ? ቸኮሌቴን ደግሞ ግዛሽ። ግቦ መሆኑ ነው እንደፈለግ አስበው። እሺ እባክሽ አበባ ሳፈልግ ካላስቸገርኩ በጣም ደስ ይለኛል። ትንንሽ ከቆየሽ ደግሞ ቀሚሱን ግዛልኝ ማለት አይቀርም። ተነሽ። ወይኔ idea ዋ ግን በጣም አሪፍ ነው። ይልዱ በጣም ጥሩ እያደረገች ነው ለፈቱ። ይሄ ደግሞ በጣም ይስቃል፣ በጣም ይገለፍጣል። ምን አባ ያገለፍጣል? ወይኔ ዳይመንድ ለማንም መጫወት አለሆን እውነታ እኮ ነው ሊያሳቀኝ ዳይመንድ ሌሊን ታፈቅራታለህ ይሄ ብሎ በጥፊ ይመታል። እንዴ እኔ ዳይመንድ ነው የሰው ሰው ማስፈቅረው አንተ አታውቀኝም ማለት ነው። ምን ያናድዳል እንዴ? የእሱ ነገር ነው እንደዚህ የሚያፋጭጭ ማንም አንገቴን ይዞ የሚያንጠለጥል ሁሉንም ሰብስቤ ዳይመንድ ዛሬ እኮ የላ ምንም አላጥም። አንተ እኮ የእሱ ገዳፊ ነህ እንዴ? የምሬን ነው። ስናወራ የነበረው ነገር እኮ እንኳ መደብደብ ይገለን ይገባል። ምን የተለየ ነገር ተነጋገርን? ዴቪድና ባርኮት እንደፈለጉት አንገታችን አንቀው አይቶ ንቆን ነው እንጂ እኔ አሳያለሁ ማንነቴን። አንተ ነህ ደግሞ የምታስነቀኝ። ኧረ ተረጋጋ ዳይመንድ። አንተማ ምን አለብህ? ያችም ስመጣ በጥፊ ስጠፈጥፈህ አሜን ብለህ ትቀበላለህ። አንተ ነህ ደግሞ ለዚህ ያበቃኝ። እኔ እኮ እንደ ወንድም እኮ አትሄድ ብዬ መክሬያለሁ ይለዋል ማለት ነው። ወይ ዳይመንድ እንደዚህ ሳትጎርሱ ይኸውልህ የእሱን ንዴት ከአንተ ላይ እንዳልወጣብህ። እሺ አሁን ምን ልሆን? አሁን እኮ መጦ ቅርታ እንዳልጠብቅ እኔና አጠገቧ እንዳደርስ ይለኛል። ወይኔ እኔ አይደለሁም። ቆይ እንዴት አሳየዋለሁ? እሰራለታለሁ ብሎ እየዛተበት ነው ዳይመንድ። እንዲሁም ናነድ ሊልጋ ነው አንተ ልጅ አንተ ዛሬ መሞት አምሯን መስል አሁን ነገሩን አሁንም መሄድ ንቀት አይደለም እና እንዳከብረው ፈልገ ነበር። ቅድም የተናገራትን ነገር እሷ ፊት ደግሞ የሆነ እናያታለን። እዚህ ውስጥ ሂድ ፈሪ ቦቅቦቃ ዘላለም እንደተቦቀቦቀ እኔ ወለ ዳይመንድ ብቻዬን ሄጄ መጋፈጥ አቅተኝም ወደ የት ምንም ሲሄደው ብሎ ተከትሎት ይሄዳል ማለት ነው። እንግዲህ እሺ እማዬ እደውልልሻለሁ እሺ ብሎ እንግዲህ ይቺ ደግሞ ፍቅርዬ አለቻት። አቤት አቤት ፍቅርዬ፣ እኔ ቆንጆ ምን ፈለግሽ? በጣም ደብሮኛል። ወጣ ብለን ፈታን ብለን እንድንመጣ ያችን አለ እንዳለው ኮታታ ነገር ነች፣ ታዋርደኛለች።
አንቺ ነሽ አብረን እንሂድ ብያለሽ። አልገባኝም። አብረሽ እንድትሄጂ ፈልጌ ነው። የት? ጠጉራችን ፏ ብለን እንመለሳለን። እኔ አንቺ ጋር ፈታ የምለው እሱማ አዎ፣ አንቺ እኔ ጋ ይደብራታል። ዴቭም ስለሚመጣ ዴቭም አለ እንዴ? እናት አይደለም እሱ ካለ ደግሞ ደስ ይለኛል። ግን አንቺ ምን አስብሽ ነው? ለምን ጠራሽኝ? እየተጠራጠርሽ ብቻ ባልሆነ መቼስ ዴቭ ጋር ጠጉሬን አልሰራ ለምን ፈልግሻለሁ? እንኳን ነገርሽ ቶሎ ቶሎ እንውጣ በቃ እሺ ብላ ይዛት ትወጣለች ማለት ነው። አቤት ቺን ቆንጆ አንዳንዴ እኮ wow ነው። ስላገኘው በጣም ደስ ብሎኛል። ደግሞ በጣም ነው የተረጋጋሁት። እኔ እነዛ ልጆች ምን እንደማረጋቸው ግራ ገብቶኝ ያዴ ያልበቃቸው ብሎ እኮ ወደ ሊሊ ዞሩ። ቆይ ምንም ባናረጋቸው ነው አርፈው ቁጭ ብሎ ያግጎ የሚባለው ነው እንጂ ዳይመን እንኳን ወንድሟ ነው። ያደይ ነው ወንድሟ የሆነው ከሊሊ አጠገብ ግን እንዲደርስ ይህን ነገር ግን ለምን ለእኛ ልቅ አደይ አጠይቃቸው? እኛ አደይ ሂዳ ብታናግራቸው ጥሩ ይመስለኛል። አንተ ደግሞ በእነሱ ምክንያት ሊልን መጠርጠርህን አቆም። እኔ እሱም እኮ እሷን መጠርጠር አልፈልግም። ነገር ግን ልጁ እየቀረባት ነው። እሱ ደግሞ እኔን በጣም ነው የሚያናድደኝ። ሊሊን ደግሞ እንኳን ሰው ቀርቧት አይደለም ሳይቀርባት መቅረብ ነው የምትፈልገው። ቆይ እሺ እኔ ምን ላድርግ? ልጁ በመሀላችን እየገባ እያጣላን ነው። ዝም ብለህ እኮ ነው የፈራኸው። ሊሊን እኮ በአንተ በማንም አትቀይርም። በጣም ነው የምታፈቅርህ። ለእሱ ደግሞ እኔ ምስክር ነኝ። እሱ ደግሞ እሱማ ልክ ነህ ባርኬ። ሊሊ በጣም ልዩ ሰው ነው። ሌላ ሰው ሲያያት ምቃ ነው። መቼም ሊሊ ላጣት አልፈልግም። ግን ምን ያደርጋል? ግን ብዙ መጥፎ ነገሮች ብዙ ነገር እየገቡ ነው። እሱን ተውና፣ ቆይ አንተ እንዲሆን ከቤዛ ጋር ምን አዲስ ነገር? ቤዛ ትክክለኛ ቦታ ላይ አልነበረችም። የተሳሳተ መንገድ ላይ ነበረች። እኔ እንደሆነ ከእሷ ጋር ያለኝ ነገር ጨርሻለሁ። አብቅቷን በቃ እዚህ በኋላ አላገኛትም። ቤዛ በጣም ነው የተሞኘችው። ምንም ትክክል ነገር አላደረገችም። እሱም ልክ ነህ። እኔ ለሰው ብዬ ብዙ ነገሮችን ትቻለሁ። ግን ደግሞ እሷ እንደዛ አላሰበችም። ያ ሁሉ ነገር ትታ በእኛ ላይ ባርኬ፣ እኔ ልንገርህ እንደዚህ አይነት ሰው ምንም አይጠቅምም። አንተም ብታወው ይሻላል። እኔ እንኳን አሁን የሚያስጨንቀኝ የአደይ ጉዳይ። አደይ ደግሞ ምን ሆነች? ፍቅርና አደይ ከአንድ ላይ ሆን አደይን ትተዋታል። እሷ ደግሞ ዴቪን እንደኔ ማየት ጀምራለች። ምን ማድረግ እንዳለብኝ ግራ ገብቶኛል። ባርኬ፣ እሷ የፈለገችውን ሰው ትምረጥ፣ አንተ አታስገድዳት። አሁን አንተ አስገድዳት አብረሃት ብትሆን ምንም አይጠቅምም። ሁሉ እኔም እሱን አስቤ ነው ይሄ ዝም ያልኩት፣ ግን ስትጎዳ ዝም ብዬ አላይ። ምን መሰለህ የለ አደይን እንደዚህ አይነት ሁኔታ ብቻዬን
የማከብራችሁ የዛሬ ቪዲዮአችን ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ፣ በአዲስ ቪዲዮ፣ በቆንጆ ቪዲዮ ከቀጣዩ ይዘን እስከምንመጣ መልካም ጊዜ ይሁንላችሁ። ግን እንዳትረሱ ከታች ያለችዋን የደወል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ comment፣ support ማድረግዎን እንዳይረሱ። እወዳችኋለሁ፣ አከብራችኋለሁ። Everybody, I love you so much. Thank you so much. Bye bye.